አይገባሽም ላንቺ። አንቺ ማለት ራስ ወዳጅ፣ ራስሽን የምታዳምጪ፣ ቤትሽ መተን ቤትሽ እኮ ጋብዘሽ ማለት ነው። ለምን ጠራኋቸው ነው ያልሽው። ለምን ጠራኋቸው?
ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረ
ከዚች ልጅ በኋላ በድጋሚ በደላላ case የሚመጣ ከሆነ ለህግ አሳልፈን እንሰጣለን። በቃ እንደው ማተሜን እበጥሳለሁ። ከዚህ በኋላ ማንም ከማንም ጋር አይደራደርም። በቃ እንዴ ለምንድን ነው ይሄን ያህል ሰው በገዛ ወገኑ በገዛ የቤቱን ዘግተው የሚያሰቃዩት አነሳቸውና ደግሞ እያወጡ እየጣሉ እንደው ለምን እንደው እዛ እንደው እኔ ህይወቴን አሳልፌ አልሰጥም። በቃ ለምን አንድ ሰው በቃ አንድ ሰው ህይወቱን አሳልፎ ይሰጣል፣ ሌላው ሰው ነፃ ይወጣል። በቃ አለቀ። ከዚህ በኋላ እመቤቴ ከዚህ በኋላ አንድ ሰው በደላላ መጫወቻ መሆን አይችልም።
ስንት ልጆች አሉ መሰለ? የ7 ወር ተቀብሎ አንቺ 2 አመት ይኸው አንተ 2 አመቱን ሰርተሽ ከጨረስሽ በኋላ ነው ብር የምንሰጥሽ። የ7 የ8 ወር እየተቀበሉ ማለት ነው። ልክ አንቺ 2 አመት ስራ ጨርሰሽ ስትወጪ፣ ኮንትራት ስትጨርሺ እንሰጥሻለን ብርሽን፣ ምክንያቱም አሁን ከሰጠንሽ ትጠፋለሽ አንቺ ነገ እያሉ እያጃጃሉ ወደ 10 ልጆች ይሆናሉ። ወደ 10 እንግዲህ 2 አመትም ሰርቶ እዚህ የአንድ አመት ደሞዛ ተቀብሎ እንደ ዋስ ማለት ነው ብሩ እነሱ ጋር እነሱ ባንክ
ጓደኛ ነኝ አትበይ። ጓደኝነት ስሙ ራሱ አይገባሽም ላንቺ። አንቺ ማለት ራስ ወዳጅ፣ ራስሽን የምታዳምጪ፣ ቤትሽ መተን ቤትሽ እኮ ጋብዘሽ ማለት ነው። ለምን ጠራኋቸው ነው ያልሽው። ለምን ጠራኋቸው?
ወጥተሽ እሷ ወጥታ እንደተናገረችው ሁሉ አንቺም ወጥተሽ መናገር አልነበረብሽም። እሷ ትክክል ናት እያልኩኝ አይደለም፣ ግን ከእሷ የተሻልሽ ሰው መሆን አለብሽ። ከእሷ የተሻልሽ ሰው ለመሆን ደግሞ መቆጠብ፣ ከሚዲያ ላይ ከማውራት መቆጠብ። ለምን ሲባል እሷ ስላጠፋች እኛም ማጥፋት አለብን? አንድ ሰው ጓደኛሽን ከእሷ የተሻልኩ ነኝ ብለሽ ካልሽ አንቺ ከእሷ ተሽለሽ መገኘት አለብሽ። ቆይ አሁን እናንተ የምንድን አርአያ ለምንድን ነው አርአያ የምትሆኑት? ጓደኝነት እንደዚህ ከሆነ
አሰብኩኝ። አንቺን ያስከበርኩሽ መስሎኝ፣ አንቺን እናትሽ ፊትና አባትሽ ፊት ያስከበርኩሽ መስሎኝ፣ ጎረቤቶችሽ ፊት፣ ዘመዶችሽ ፊት፣ እጮኛዬ ወይንም ባል ያልሽውን ሰው ፊት ሁሉ ያስከበርኩሽ መስሎኝ እንደ ወንድ በግ ተሸክሜ ነው የሄድኩት። ያ ስሜት እናቴ የምታደርገው ስሜት እናንተ ጋር ያ ነገር ይኖራል ብዬ ቤተሰቦች ተናገሪ እስካላችሁኝ ድረስ ልናገር እስከ መጨረሻው ብታዳምጡ ይመስለኝ። በግ ተሸክሜ ሄድኩኝ በእናትሽ ምርቃት ለማግኘት እና አንቺንም ለማስከበር እህትሽ መሆኔን እንደ እህት ከጎንሽ መቆሜን እንድታቂ ነበር ያደረግኩት። አንቺ ዛሬ ከወጥተሽ ሚዲያ ሰው ፊት እኔ ፍቅር ነን እያልኩኝ ከአንቺ ይሄንን ጠብቄ ማላውቀው፣ እኔ እንደምትወጂኝ ነበር የማውቀው። እኔ እንዲህ አንድ ቀን ትጠይኛለሽ ብዬ አላሰብኩም። ወጥተሽ በተናገርሽው ንግግር ለደቂቃ እኔ ስላልደወልኩኝ አንቺ የሰጠሽው ምክንያት ስላልደወለች ብለሽ ነው። እሱን እመጣበታለሁ። ቤተሰቦች እኔ ስላልደወልኩኝ ይህን ያህል በጥላቻ ወጥተሽ ትናገሪያለሽ ስለምትጠይኝ ነው። እኔ አላውቅም ነበር፣ በቃ እኔ አላውቅም። እኔ ግን በንጹህ ልቤና በንጹህ ውስጤ እህቴ ብዬ ስለቀረብኩሽ ነበር ይህን ሁሉ ነገር ሳደርግ የነበረው። ዛሬ አንቺ ተጠቀምሽብኝ አልሽኝ። ቤትሽን ከጨረስሽ በኋላ ምናምን የራስሽ ቤት ስመጣ፣ የእናትሽ ቤት ሳይሆን የራስሽ ቤት ስመጣ ኢክሩዬ ምን ትፈልጊያለሽ? ምናልባት እውነት እርጉዝ ትሆናለች ብዬ ስላሰብኩ፣ የዛኔ ግን አላረገዘችም ነበር። ግን እኔ ውስጤ ምናልባት አርግዛ ይሆናል እንዴ ብዬ ኢክሩዬ ከአዲስ አበባ ምንድን ነው የምትፈልጊ ብዬ ስጠይቃት ባቅላባና ሩዝ በስመቲ እዚህ ሀገር የለም ስትይ ሩዝ በስመቲ እንደ እህት ተሸክሜ 5 ኪሎ አገራችን ላይ የለም አይሸጥም ስትይ አምሯት ሊሆን ይችላል ብዬ እንደ እህት አሁንም አምሮትሽ ስለተሰማኝ እርጉዝ ልትሆን ትችላለች አምሯት ሊሆን ይችላል ብዬ ይዤ መጣሁኝ። ስጦታ በሰጠሁሽ ሰዓት ማንም ስጦታ ሰጥቶኝ አያውቅም። እናቴ ካላት እቃ ላይ፣ አዲስ ሳይሆን ካላት እቃ ላይ ነው እንጂ የሰጠችኝ። አዲስ ቤት ከገባው ጀምሮ ማንም ስጦታ ሰጥቶኝ አያውቅም ስትይ አሁንም ስሜቱን ተረድቼው እህት ብትኖራት ትሰጣት ነበረ፣ ወንድም ቢኖራት ይሰጧት ነበረ። ብቻዋን ያደገች ብቸኛ ልጅ ናት ብዬ ያን ስጦታ ስሰጥሽ ስጦታ የሰጠኝ የለም ስትይ እኔ በዛ ሰዓት ቪዲዮ ላይ ምንም አላልኩም እንጂ ውስጤ ስለተሰማኝ፣ ንግግርሽ ውስጤን ስለተሰማው በጣም ስላዘንኩኝ አንቺ ቬሎ ለበስኩ ስትይ እንደገና ይህንንም ወግ ማድረግ ላሳያት ብዬ መልስ ብዬ ጠራሁሽ፣ እንደ እህት ማለት ነው። ምክንያቱም አንቺ እንዳልሽው ስጦታ እንኳን የሰጠኝ የለም ስትይ ማንም መልስ አይጠራትም፣ ብቸኛ ናት፣ ብቻዋን ያደገች ናት ብዬ ስላሰብኩኝ መልስ ጠራሁሽ። እናትሽ በዚህ ደረጃ አቅም እንደሌላት ብዙ ጊዜ ትናገሪያለሽ። ለዛ ብዬ እኔ እንደ እህት ከባልሽ ጋር ላስከብርሽ ጠራሁሽ። ስጠራሽ
በመካከላችሁ ቤተሰብ ይኖራል፣ ጓደኛ ይኖራል። ለእነሱ ተናግረሽ ይቅርታ መጠየቅ ካለብሽ ወይም መጠየቅ ካለባት፣ መወቃቀስም ካለባችሁ፣ ወደፊትም ጓደኝነታችሁን መቀጠል ካለባችሁ፣ መቀጠልም ከሌለባችሁ መወሰን ትችሉ ነበር። እንደዚህ ማለት አለብሽ ብዬ አልጠብቅም። እንደዚህ ማለት የለብሽም ነበር ሀኒ፣ የምወድሽ የማከብርሽ እህቴ። እንደዚህ ሚዲያ ላይ ወጥተሽ እሷ ወጥታ እንደተናገረችው ሁሉ አንቺም ወጥተሽ መናገር አልነበረብሽም። እሷ ትክክል ናት እያልኩኝ አይደለም፣ ግን ከእሷ የተሻልሽ ሰው መሆን አለብሽ። ከእሷ የተሻልሽ ሰው ለመሆን ደግሞ መቆጠብ፣ ከሚዲያ ላይ ከማውራት መቆጠብ። ለምን ሲባል እሷ ስላጠፋች እኛም ማጥፋት አለብን? አንድ ሰው ጓደኛሽን ከእሷ የተሻልኩ ነኝ ብለሽ ካልሽ አንቺ ከእሷ ተሽለሽ መገኘት አለብሽ። ቆይ አሁን እናንተ የምንድን አርአያ ለምንድን ነው አርአያ የምትሆኑት? ጓደኝነት እንደዚህ ከሆነ እንዴት ነው ጓደኛ? ጓደኛ ማለት ይሄ አይደለም። ስለዚህ ጓደኛ ስንሆን ደግሞ ያው ለማንም እኔ ስለ ጓደኝነት ማብራራት አልችልም ወይም ማብራራትም አልችልም። ምክንያቱም ሆኖ መገኘት ይቀርማል። ግን ሚዲያ ላይ ወጥቶ ስለ ጓደኛ እሷ ስላወጣችሁ ብቻ እኔም ላውጣው ተብሎ ከእሷ መባስ፣ ከጓደኛሽ የተሻልሽ ሰው ሆነሽ ለመገኘት ከእሷ መሻል መሆን ተሽለሽ መገኘት መቻል አለብሽ። እና ሀንዬ እንደዚህ ያደረግሽው ጥፋት ነው እንዴ! ያበላነውን ያጠጣነውን ያደረግነውን ሁሉ ከተናገረን ቆይ ለምን መጀመሪያውንስ እናደርጋለን? የሰው ልጅ ፍቅር እንዳለ ወይም ሰላም እንደሆነ መጋጨትም አለ። ታዲያ የተጋጨን ሰዓት ያንን ነገር ልናወጣ ከሆነ ለምን መጀመሪያውን እናደርጋለን? ማድረግ የለብንም። ስለዚህ ስላበላሽው ስላደረግሽው ያደረግሽው ነገር ሁሉ ጥሩ ነው፣ የሚበረታታ ምርጥ ጓደኛሞች ናቸው ማሻአላህ እያል ብለን ሳንጨርስ እንደገና እናንተ ታፈራርሱታላችሁ። የእውነት የምታስቀኑ ጓደኞች፣ በጣም ደስ የምትሉ፣ እውነት በሚዲያ ላይ የምትተዋወቁ ሳትሆኑ ከልጅነታችሁ ጀምራችሁ የምትተዋወቁ እስከሚመስል ድረስ ድንቅ ጓደኝነት ነበራችሁ። የሚደንቅ ጓደኛሞች ነበራችሁ። በቃ እንደዛ ነው የምናያችሁ እኛ ሚዲያ ላይ ስናያችሁ ማለት ነው። ነገር ግን በውስጣችሁ ሌላ፣ ሚዲያ ላይ የምታሳዩ ሌላ። ከእናንተ ቆይ ምንድን ነው የምንማረው? እሺ እኛ አሁን በሚዲያ ላይ ተዋውቀን ጓደኛ ማፍራት ፈራን፣ አንችልም፣ በዚህ ምክንያት ማለት ነው። ስለዚህ ቢያንስ ከአንድ ሰው ተሽያለሁ የምንለው ከዛ ከሰው ተሽለን ስንገኝ ነው። ሀኒ ያደረግሽው ነገር፣ መጀመሪያ ያደረግሽው ነገር፣ ያላችሁ ቀረቤታ፣ የምታሳዩት feeling ምናምን ሁሉ ነገር በጣም ቆንጆ፣ በጣም የሚበረታታ፣ የሚያስቀና፣ ለሰዎች አርአያ የሚሆን ነገር ነበር እየተገበራችሁ የነበራችሁት ማለት ነው። በመሀል ግን መጥታችሁ ፍርስርሱን አወጣችሁት እና ለምን ይሄ ይሆናል? እውነት ለመናገር ይቅርታም አሁንም ቢሆን አልረፈደም። ይቅርታ መጠያየቅም ካለባችሁ መወቃቀስም ካለባችሁ ጓደኛሞች በመሀል ይኖራችኋል፣ ቤተሰብ ይኖራችኋል። በዛ በውስጥ ጨርሱ። እሷ ስለ አንዷ ስላጠፋች እኔም ደግሞ ላጥፋ፣ እሷ ስለተናገረች እኔም ልናገር፣ ዩቱብ ቤተሰቦች ተናገሪ ስላሉኝ ልናገር ማለቱ አግባብ ነው ብዬ አልልም። ሀንዬ የምትሰሪው ስራ ያደረግሽው ነገር በጣም የሚደነቅ በጣም ጥሩ ነገር ነበር ስታደርግ የነበርሽው። ያን ሁሉ ግን እንደዚህ ካደረግሽው ተበላሸብሽ፣ ይበላሽብሻል፣ ይጠፋል ማለት ነው። እና እኔ በበኩሌ በጣም የማደንቃችሁ ጓደኛሞች ናችሁ። በጣም ደስ የምትሉ ማሻአላ፣ በጣም ደስ ይላሉ፣ ይዋደዳሉ። በሚዲያ መታወቅ ለካ እንዲህም አለ እስከምንል ደረጃ ድረስ ነበረ። ያን ሁሉ ፍርስርሱን አወጣችሁት ደግሞ እና ይህን ነገር በውስጥ ጨርሱ። ሰው ልጅ ፍጹም አይደለም፣ ያጠፋል፣ ይሳሳታል። አሁንም ቢሆን ወደፊት ያለው ህይወት ይቀጥላልና ወደፊት ላለው ጓደኝነታችሁ በውስጥ ተነጋገሩ። አሁን አንቺ እንደዚህ ወጥተሽ ተናገርሽ፣ ነገ ነገ ወዳ ደግሞ እሷ መጥታ ትናገራለች።
በቃ እንደዛው እያለ የቱን መሸቀያ ሁናችሁ ነው እንጂ የምትቀሩትና በቃ የሚያስቀናው የበፊት ጓደኝነታችሁ፣ አርአያ የሚሆነው የበፊት ጓደኝነታችሁ ያ ነበር በጣም ደስ የሚለው። እንደ ድሯችሁ እንድትሆኑ ምኞቴ ነው። እንደ ድሯችሁ ለመሆን ሞክሩ እላለሁኝ። እኔ በጣም ነው የእውነት ሳያችሁ በጣም ደስ የምትሉ ነበራችሁና አሁን ላይ ደግሞ እንደዚህ ሆናችሁ ሳያችሁ በጣም ነው የተናደድኩት። መሆን የሌለበት ነገር ነው።
ወገኔ ለደም ደሜ ብርታቴ ነህ ህልሜ ህልሜ።